ኢትዮጵያ የገጠማትን ፈተና የተባበረ ክንድ በማሳየት በድል መወጣት እንደሚገባ የጋምቤላና የአሶሳ ነዋሪዎች ተናግረዋል። የነዋሪዎቹን አስተያየት እንደሚከተለው ይቀርባል። እሱን ተከታትለን ተመልሰን ስንገናኝ ከእንግዳ ጋር እንጠብቃችኋለን። አሁንም ከኛ ጋር ሁኑ።
አሁን ያለው ችግር ጊዜያዊ ነው፣ ዘላቂም አይደለም፣ የሚቆይም አይደለም። ስለዚህ አሁን በተባበረ ክንድ ባለን ወኔ ባለን ፍቅር አሁንም ሆን ይህንን በአጭር ጊዜ ውስጥ ይህንን አሸናፊ ሆነን እልልታ በአዲሱ ዓመት የምናሳይበት ዘመን እንደሆነ ነው በበኩሌ እኔ
ኢትዮጵያ በብዙ ሕዝብና ብሔረሰብ የተጠናከረች ስለሆነች ማንም ግለሰብ ኢትዮጵያን አጠፋለሁ የሚለው፣ ኢትዮጵያ የሚጠፋ ብትሆን ኖሮማ በጣሊያን ጊዜ በጠፋች ነበር። ያኔ ጣሊያን በነበረ ጊዜ ጦሩ የተሟላ ጦር መሳሪያ ያለው፣ አባቶቻችን በጦርና በጎራዴ ነው ጣሊያን ያሸነፈው። ስለዚህ ያ የነበረውን ጀግንነት ለዚህ ትውልድ ስላለፈ ትውልዱ ያሸንፋል እንጂ አይሸነፍም።
እኛ ደግሞ የምንማኘው አሸባሪው አስወግደን ከመከላከያ ጎን ቆመን የሚያስፈልግ ነገሮች በሙሉ በተባብረን ወደ አዲስ ምዕራፍ ማለፍ አለብን።
ይኸው ለኢትዮጵያ መላ ኢትዮጵያ ሕዝብ ይጠብቁ። የድል ዘመን ነው የሚሆነው። የድል አመት ይሆናል። ይህንን ደግሞ የስኬት የማንኛውም ነገር ሁሉ ይሆናል። ያዘነ ሁሉ የሚደሰትበት ጊዜ ነው የሚሆነው። ስለዚህ ጠላቶች ቢፍጨረጨሩ የትም አይደርሱም። አሁን የተጀመረው አንድነት መቀጠል አለበት ነው።
በኢትዮጵያ ፈተና መብዛት ወደፊት ጥንካሬያችን እያጎለበተ እንዲሄድ ያደርጋል። ምክንያቱም ከዚህ በፊት እኛ ዘንግተነዋል። እነዚህ ሲጨፍሩብን የነበሩት ዘንግተን ነበረ። አሁን ግን ክንዳችን አስተባብረን ለመመከት ተዘጋጅተናል በሁሉም ዘንድ።
እኛ ለሀገር መከላከያ ደጀን ሆነን፣ አለኝታ ሆነን፣ መከታ ሆነን ሞራል ሰጥተነው በአጭር ጊዜ ውስጥ ይህንን የተደቀነብንን ፈተና በአሸናፊነት እንደምንወጣ እኔ እርግጠኛ ነኝ።
የኢትዮጵያ መከላከያ ሰራዊት ጠንካራ ሰራዊት እያለ ይህንን የሚሆንበት ምክንያት አይኖርም። ይህንን ጠንካራ ሰራዊት ደግሞ ከደጀን ሆነን ወደፊት ካስፈለገ በማንኛውም ነገር እኛም እንሄዳለን ባይነን። የኢትዮጵያ ሕዝብ ዓላማው አንድና አንድ ነው በአሁኑ ሰዓት።
ጀግኖች መከላከያ ኃይላችንና የልዩ ኃይላችን በአዲሱ ዓመት አገሪቷን እንድትቀጥል የጀመሩት ተልዕኮ በስኬት መውጣት ይጠበቅባቸዋል። ቀሪው ዘመን ከጎናችሁ ነን እና በርቱን፣ ግፉልን።
2014 በጥሩ ሁኔታ ታግለን ስራችን እንድንሰራ፣ ልማታችን እንድናለማ፣ አባይ ገድበን ወደ ስራ እንግባ።
አዲስ ዓመት በፍቅር፣ በሰላም፣ በአንድነት፣ በመተሳሰብ፣ በመፈቃቀር የምናከብርበት በኢትዮጵያዊነታችን ስሜትና በኩራታችን ይሄንን አዲስ ዓመት ተቀብለን ወደ ድል የምንቀይራቸው የነበሩ ችግሮች ወደ ድል የምንቀይርበት ዘመን እንደሆነ ነው እኔ የማስበው። ስለዚህ ዘመኑም የሰላም፣ የፍቅር፣ የደስታ፣ የመቻቻል እንዲሆንልን ጭምርም ምኞቴ እገልጻለሁ።
ተመልሰናል። እንግዲህ በዚህና በሌሎች ጉዳዮች ላይ ተጨማሪ መረጃ እንዲሰጡን እንግዳ አድርገን የጋበዝናቸው የማዕድንና ነዳጅ ሚኒስቴር ሚኒስትር ዴኤታ የሆኑትን ዶክተር ኳንግ ቱትላምን ነው። ከእሳቸው ጋር ቆይታ እናደርጋለን። ዶክተር፣ በቅድሚያ ጥሪያችን አክብረው በጠዋት እዚህ ድረስ ስለተገኙልን በጣም እናመሰግናለን። ለዛሬዋ ቀን ደግሞ የድል ብስራት የቃል ኪዳን ቀን እንኳን አደረሰው። ለአዲሱ ዓመት ዋዜማም እንኳን አደረሰው።
እኔም ለእናንተም ለመላው ኢትዮጵያ ሕዝብ ለአዲሱ ዓመት እንኳን አደረሳችሁ።
መልካም መልካም።
ጥሩ፣ እንግዲህ ቀደም ሲል የተለያዩ ሰዎችን አስተያየት ሲሰጡ ተመልክተናል። በደንብ ልብ የሚሞላ ሀሳብ ነው የሚያነሱት። እንግዲህ ኢትዮጵያውያን በአንድነት በመተባበር ሀገራችንን ከፍ ማድረግ ማሻገር አለብን። እኛ ኢትዮጵያውያን ብዙ ነገር አለን በውስጣችን ብለን እናምናለን። የተፈጥሮ ሀብት ብንለው ይሄ ልዩነቱ በራሱ ውበት ነው። ብዙ የሚመነዘር ወደ ኢኮኖሚ ወደ ገንዘብ የሚቀየርና ይሄንን ህይወት ማንመራ ወይም ልንመራ ማይገባን ህዝቦች እንደመሆናችን አንድ ሆነን ተባብረን እንድንሄድ የሚያስፈልጉ ነገሮች አሉና እዚህ ላይ ምንድን ነው ያለውት? በእናንተ አካባቢስ ምንድን ነው የሚሰማው ስሜት?
ይሄ ዓመት 2013 ዓመት ከሌሎች ዓመታት በጣም የተለየ ነው። በአንድ በኩል ስኬቶች አሉ፣ በሌላ በኩል ደግሞ ተግዳሮቶች አሉ። እነዚህ ስኬቶች ለምሳሌ ቅድም በአንደኛ ደረጃ ማስቀመጥ የምፈልገው በሀገራችን በ2013 የተካሄደው ምርጫ በጣም ከፍተኛ ከፍተኛ ደረጃ መሰጠት ያለበት ነው። ምክንያቱም ምርጫ ለአንድ ሀገር ሕዝብ በጣም ወሳኝ ነው። መንግስታቸውም በራሳቸው መብት በራሳቸው ድምፅ የሚያስቀምጡበት ነገር ስለሆነ የዴሞክራሲ መሰረት የሚጥል ነው። ይሄ እንደዚህ አይነት ዘንድሮ የተካሄደው የተሳካ ምርጫ ከዚህ ቀደም እንደዛ አይነት ተካሂዶ አይታወቅም። በዚህ ሁኔታ ዘንድሮ የተካሄደው ምርጫ በጣም የተሳካና የዴሞክራሲ መሰረት የሚጥል ነው። ከዚህ አኳያ የ2013 ከዚህ የተለየ የሚያደርገው አንዱ ነው። ሁለተኛ የህዳሴ ግድብ ሙሌታችን ነው። ይሄንን አታደርጉም፣ ማድረግ አትችሉም፣ ስታደርጉም ችግር ይፈጠርባቸዋል። እንደውም አንዳንድ ሀገሮች እንታፈርሳለን ብሎ ሲፎክሩ የነበረበት ሁኔታ ነው። ግን ያንን አልፈን ብዙ የዓለም አቀፍ ጫና አልፈን ያለምንም ኮሽታ በመሙላታችን አንድ ሌላ ስኬት ነው። ይሄንን አሁን እየጠበቅን ያለው ከተወሰኑ ወራት በኋላ የኃይል ማመንጨት ነው የምንጠብቀው ያለው። ይህንን ኃይል በሚያመነጭበት ጊዜ በኢኮኖሚያችን ላይ የሚያመጣው ጥቅም በጣም ሁላችን የምንገነዘበው ነው። ስለዚህ በስኬት እየተካሄደ ነው። ሌላ ደግሞ እንደ ስኬት ያየሁት በ2013 የኢኮኖሚ እድገታችን ነው። ይታወቃል። ዓለም ላይ ያለው የነበረውን ችግር በተለይ ከኮቪድ ጋር በተያያዘ በብዛት የዓለም ሀገሮች ኢኮኖሚያቸው ማደግ አለማደግ ብቻም ሳይሆን ከዜሮ በታች የወረደበት ጊዜ ነው። የእኛ ሀገር ግን minimum 6% አድጓል። ይሄ በጣም significant ነው። ግን ሌሎች ደግሞ የታዩት ነገሮች አሉ። ለምሳሌ ለመጀመሪያ ጊዜ የወጪ ምርታችን 3.5 ቢሊዮን የአሜሪካን ዶላር ያገኘንበት ሁኔታ አለ። ለመጀመሪያ ጊዜ ነው። ግብርና 900 ሚሊዮን፣ የኔ ዘርፍ ማዕድን ደግሞ 670 ሚሊዮን በላይ የአሜሪካን ዶላር ለመጀመሪያ ጊዜ ያገኘበት ጊዜ ስለሆነ እነዚህ ወሳኝ ናቸው። ይሄ ምንድን ነው? እነዚህ ዋና ዋናዎቹ የተደረጉ ስኬቶች ለሚቀጥለው የሀገራችን ሁኔታ የሀገራችን እድገት መሰረት ጥሎ የሄዱ ናቸው። ግን ደግሞ ያሉ ተግዳሮቶች አሉ። በአንደኛ የምናስቀምጠው የጁንታ ወረራ ነው። የጁንታ ጥቃትና ወረራ ጥቅምት 24 በሰሜን ህዝብ ያደረገው ወረራ የሀገራችን ሉዓላዊነት የሚፈታተን ነው። ስለዚህ ህዝቡ እስካሁን እንግዲህ እየተካሄደ ያለው ወረራ ህዝቡ ሆ ብሎ ተነስቶ ያንን ለመመከት መነሳቱ ትክክል ነው። ምክንያቱም ሉዓላዊነታችን የሚፈታተን ስለሆነ ህዝባችን ተነስቷል። በተለይ ቀደም ብሎ አጋር ክልሎች የሚባሉ የነበሩ እንደ ጋምቤላ፣ እንደ ቤንሻንጉል፣ እንደ ሶማሌ፣ እንደ አፋር የመሳሰሉት ክልሎች ተነስቶ ሆ ብሎ ከወንድሞቻቸው ጋር አሁን የጁንታ ወረራ የመከቱ ናቸው። መመከት ብቻም ሳይሆን ደጀን ሆኖም ደግሞ ለመከላከያ ሰራዊታችን የተለያዩ ከገንዘብ አኳያ እና በአይነትም እንደዚሁ በተመሳሳይ እርዳታ እየሰጡ ናቸው። ይሄ ያለና መጠናከር ያለበት ነው። አንድነታችን ልናደርገው ወይም ልንቋቋም የምንችለው አንድነታችን ስናጠናከር ነው። ሆ ብለን ተነስተን ወደዛ ስንሄድና ስንዋጋ ነው። መዋጋት በጦር ሜዳ መሄድ የምትችለውን መሄድ፣ ከዛ ደግሞ ደጀን ሆኖ ደግሞ ድጋፍ መስጠት ያለበት ማካሄድ እና ከዚህ አኳያ ይሄ ተግዳሮት ማቃለል ስላለብን ይህንን በአንድነት ተነስተን መሄድ ነው ያለብን። ሌላ ከኮቪድ ጋር የተያያዘ እንግዲህ የኮቪድ-19 በዓለም ላይ ችግር እየፈጠረ ነው። በሀገራችን የፈጠረ በሰው ሕይወት ላይ ያደረሰው ችግር አለ። በተለይም የሰው ሕይወት የቀጠፈበት ሁኔታ አለ። እንደገናም ደግሞ ህዝቡም በመታመም ደግሞ ብዙ ሰው የታመመበት ሁኔታ አለ። ነገር ግን ደግሞ ያው እንደሚጠበቀው ወይ ደግሞ እንደ ሌሎቹ በሌሎቹ ሀገር ደረጃ ጉዳቱ አላደረሰም። ያንን እንግዲህ የህዝቡና የመንግስቱ ያደረገው ጥረት ነው የሚሆነው። ነገር ግን ደግሞ ይህንን ኮቪድ ወረርሽኝ እየቀጠለ ስለሆነ በደንብ አድርጎ ተጠናክሮ መሄድ ያለበት ናቸው። ስለዚህ አመቱ ስኬትም challenge ም ያለበት ስለነበረ ከሌሎች አመቶች በጣም የተለየ የሚያደርገው ነው።
ጥሩ።
ምናልባት ዶክተር እንግዲህ አዲሱ ዓመት ደግሞ አሁን መስከረም 24 ተቆርጧል ይመስለኛል ቀኑ፣ የመንግስት ምስረታ ይካሄዳል እና በዚህ ሰዓት ደግሞ በፊት አናሳ ምንድን ነው ታዳጊ የሚባሉ ክልሎች ነበሩ።
አዎ አዎ አዎ።
አሁን እንደዛ የሚባል ነገር የለም። እነዚህ ውስጥ ያሉት አሁን የክልሎች ድርሻ ምን ሊሆን ይችላል? በተለይ ቀደም ሲል ታዳጊ እየተባለ ይጠራ የነበረው በዚህ በአዲሱ መንግስት ምስረታ ላይ ምንድን ነው የሚሆነው ድርሻቸው? በጣም untapped ነው። ለምሳሌ ጋምቤላን ብንወስድ እንደው ቀላል ምሳሌ ለመውሰድ ነው።
አዎ
ከላይ እንኳን ገና አየር ማረፊያ ልታርፊ ስትይ ዛፍ ላይ የሚያርፍ ነው የሚመስለው አውሮፕላኑ።
አዎ።
ያን ያህል አረንጓዴ፣ ያን ያህል ባሮን የሚያህል ወንዝ እና ሌሎችም አሶሳም ብንሄድ እንደዚሁ እንዲህ አይነት ነገሮች ተይዘው ምንድን ነው የሚታሰበው?
ትልቅ ጸጋ ያለው ክልል።
ቀደም ብሎ የነበረው ስርዓት እንግዲህ ሁላችን እንግዲህ በተለያየ ደረጃ የተገነዘብንበት ያወቅ ወይ ደግሞ የሰማንበት ሁኔታ ነው። የቀደም ብሎ የነበረው ሁኔታ የፖለቲካ ስርዓቱ ህዝቡም ራሱ በሁለት የከፈለ ነው። አንደኛ እንደ አንደኛ ማዕረግ፣ ሁለተኛ ደግሞ እንደ ሁለተኛ ዜጋ የከፈለበት ሁኔታ ነው። ምክንያቱም የነበረው ሁኔታ አራት የብሔር ድርጅቶች ወሳኝ ሆኖ የፖለቲካ ስርዓት ወይ የፖለቲካ ውሳኔዎች የሚወስዱበት፣ ከዛ ደግሞ አጋር ድርጅት ክልሎች የሚባሉት ደግሞ ልክ የውሳኔ ተቀባይ ተቀብሎ የሚያስፈጽሙ አይነት ነገር። ይሄ ማለት ሁለት አይነት በአንድ ሀገር ሁለት አይነት የዜግነት እንትን የፈጠረውን ነገር ነው። ይሄ ሊሆን አይችልም። ምክንያቱም በአንዳንድ ጊዜ ስታየውም እያንዳንዱ ታዳጊ ሀገሮች፣ ታዳጊ ክልሎች የሚባሉ ከማዕከል ሞግዚት በሞግዚት ነበር የሚተዳደሩ የነበረው። የ godfather እንደ godfather የሚባለው አይነት ነገር ከማዕከል ተቀምጦ እንደዚህ ካላረጋችሁ እንደዚህ ካላረጋ፣ ይሄ ልማቱም sustain ወይ ደግሞ ማድረግ የምንችልበት ነገር የለም። ምክንያቱም ልማትም ቢመጣ ከዛ ካለው ህዝብ ተነስቶ ነው ወደ ፊት ሊሄድ የሚችለው እና የዛን ስርዓት sustain የሚደረግበት ሊደረግ የሚችል ነገር አይደለም። ያ ተቀይረዋል። ያ ስርዓት መሄድ ስላለበት ተቀይረዋል። ምክንያቱም ህዝቡን የከፋፈለ፣ ግማሹ ጠላት ግማሹ ወዳጅ ብሎ የከፋፈለ፣ ግማሹ ታዳጊ ግማሹ ደግሞ ዋና ብሎ የከፋፈለ ስለነበረ ያ ሄዷል። አሁን በአዲሱ ስርዓት ሁሉም እነዚህ ክልሎች የነበሩትን ክልሎች በአንድ ፓርቲ ስር፣ በተለይ በብልጽግና ፓርቲ ጥላ ስር ሆኖ በፓርላማም በፓርቲ ሁሉም እኩል ሆኖ ወሳኝ የመጡበት ሁኔታ ነው ያለው። በፓርላማ የምናየውም በዚህ ሁኔታ ነው። ፓርላማ ስንገባ ያው ሁላችን በድምፃችን የምንናገርበትና የምንሰማበት ሁኔታ የተፈጠረ ስለሆነ ልማታችን መሰረት ኖሮ ተቀጣይነት ወይ ቀጣይነት ይኖረዋል የሚል እምነት አለኝ።
ጥሩ። እንግዲህ እሱም ሲያነሱት እንደነበረው በተለይ ታዳጊ ዋና ክልል እየተባባሉ ልዩነቶች ሊፈጠሩ ሲሞከሩ ነበረ። ቅድም አንተነህም ሲያነሳ እንደነበረው እንደዚህ አይነት ክልሎች ደግሞ ትልቅ ጸጋ ያላቸው፣ በሀገር ኢኮኖሚ ላይ ትልቅ አስተዋጽኦ ያላቸው ናቸው። አሁንም ላይ ተሄዶ ጫካም ተገብቶ እነዚህ ክልሎች ከነሱ ጋር የማበር ፍላጎት እንዳላቸው፣ እንደውም ሞግዚቶቻቸው አስተዳዳሪዎቻቸው በመሄዳቸው ጉዳት ሊደርሱባቸው እንዳሉ ማስፈራሪያ ሲሰነዝር እንሰማለን። አጠቃላይ ክልሉ ላይ ያለውን ነገር ግን እንደ በወፍ በረር ቅድምም በአስተያየት ስንቃኝ ነበረ። አሁን ላይ ያለው ስሜት ምን ይመስላል? ከኢትዮጵያ ማለት ኢትዮጵያውያን አንድ ላይ ሆነው ተባብረው ይችን ሀገር ለማሳደግ ያላቸው ሚና በተለይ የክልሎች ትልቅ ድርሻ እንዳለው ይሄ እንደመታወቁ ምንድን ነው ያለው ስሜት የሚለውን ባናይ።
እነዚህ ታዳጊ ክልሎች የሚባሉ የነበሩ ክልሎች ያላቸው በተለይ ከልማት አኳያ ያላቸው potential ወይ ያላቸው potential በጣም ከፍተኛ ነው። ያንን በማልማት ብቻ የአንዳንዱ ክልል ለምሳሌ ጋምቤላን ብንወስድ ጋምቤላን በማልማት ብቻ ኢትዮጵያን በሙሉ ማብላት ይቻላል። ከዚህ አኳያ ግን ማድረግ ያለበት ትክክለኛ ልማት ነው ማድረግ ያለበት። ቀደም ብሎ የነበረው ልማት አንዳንድ በተለይ ከተወሰነ ክልል መጥቶ መሬቱን ወስዶ ያንን ሳያለሙ ገንዘቡን ብቻ ወስዶ ወደ ሌላ ቦታ የሚሄዱበት ነበር የነበረው። ስለዚህ ትክክለኛ ልማት አይደለም። አሁን ማድረግ ያለበት ምንድን ነው? ትክክለኛ ልማት ይህንን ሊያለሙ የሚችሉ ባለሀብቶች እንዲገቡ የማድረግ እና እነዚህ የሚያስፈልጋቸውም ነገርም ካለ ድጋፍ መስጠትና ወደ ልማት እንዲሄዱ ማድረግ። ሌሎች ክልሎችም እንደዚሁ፣ ሶማሌ ክልልም እንደዚሁ እንደምናውቀው ነው። ቤንሻንጉልም እንደዚሁ የምናውቀው። ስለዚህ ከልማት ያለው አኳያ ትክክለኛ ልማት እንዲመጣ ለክልሎቹ ድጋፍ መስጠት ያስፈልጋል። እንደገናም ደግሞ ትክክለኛ የሆኑ ባለሀብቶች እንዲገቡ ማድረግ ያስፈልጋል። ይሄ አንድ ነው። አሁን ካለው ሁኔታ እንግዲህ ቀደም ብሎ የነበረው ክልሎች ሞግዚት ነበራቸው። ያን እንዲቀጥል የሚፈልግ ነገር አለ። ግን ህዝቡ በዛ አይነት ነገር በዛ ሁኔታ አንገሽግሶታል፣ ትቶታል። ከዚህ አኳያ ወደ አዲሱ ነው። አዲሱ ማለት ሁሉም ሰው ሁሉም ክልሎች እኩል በሆነ ደረጃ የራሳቸውን ክልል በማልማት ለኢትዮጵያ እድገት contribute የሚያደርጉበት ሁኔታ ላይ አሁን ህዝቡ ነው እያሰበ ያለው። ከዚህ አኳያ አንዳንድ የጸረ ህዝብ አካላት በህዝቡ እዛ ላይ ህዝቡ ፕሮፓጋንዳ እንትን በማድረግ ህዝቡ እንዲለያይ የሚያደርጉበት ሁኔታ አለ። ለምሳሌ ቅርብ ጊዜ በጋምቤላ የተከሰተ ሁኔታ አለ። የተከሰተ ሁኔታ ያንን የጁንታ ተላላኪዎች ሁለቱ ህዝቦች የኑዌርና የአኙዋክ ህዝቦች ለማጋጨት ያንን ክብሪት ለመለኮስ ነበር እንትን የሞከሩት እና of course እንደምናውቀው የሰው ህይወት አልፏል። የሚያሳዝን ነገር ነው። ግን ህዝቡ አውቆት ደግሞ ጸረ ሰላም ምን እንደሚፈልጉ የሚለውን ህዝቡ ስላወቀ በአሁኑ ጊዜ ያንን ተቀርፎ ወደ ነበረበት ሁኔታ ወደ ነበረበት ሰላም የተመለሰበት ሁኔታ ነው ያለው። ስለዚህ ህዝቡ አሁን እያሰበ ያለው የሀገራችን ሉዓላዊነት፣ ሀገራችን በሰላም እንዲቀጥል ሁላችን ተባብረን ጁንታ እያደረገ ያለው ወረራ መመከት ብቻ ነው እያደረገው። ከዛ በኋላ እንግዲህ ሁሉም እንደሚያውቀው ሀገራችን potential ስላለው ወደ ልማት የሚሄድበት ሁኔታ እንዲመቻች ወይ ደግሞ እንደሚያመቻች ነው እንትን ያደርግ።
የመጨረሻ እንደ ባጭሩ የሚመልሱልኝ 670 ሚሊዮን ዶላር እርስዎ የሚመሩት የማዕድን ዘርፍ በጣም ትልቅ ነው። በማዕድን ዘርፍ እንደው ባጭሩ በቀጣይ ምን ታቀደ? ዛሬ የእቅድና የቃል ኪዳን ቀን ስለሆነ ሌላው ደግሞ እንኳን አደረሳችሁ መልእክት ካሉትም እድል ልስጥ።
ስለሆነ
አዎ፣ እንግዲህ የሚቀጥለው ጊዜ የማዕድን እቅድ ሰፊ ነው፣ ሰፊ ነው።
ሰፊ ነው።
በተለይም ደግሞ ቀደም ብሎ ከተለመደው ውጪ በመሄድ እዚህ ክምችት እያለን፣ በሀገር ውስጥ ክምችት እያለን ውጭ የምናስገባቸው ማዕድናቶች አሉ። ለምሳሌ እንደ ብረት፣ ለምሳሌ እንደ ድንጋይ ከሰል። እነዚህ ሁለቱ ሲደመር ከ1 ቢሊዮን በላይ ገንዘብ ያወጣን ከውጭ እናስገባቸዋለን። እነዚህን ወደ ስራ አስገብቶ በሀገራችን እንድንጠቀም እቅድ ተይዟል። አሁን እቅዱ ተጀምረዋል። በሚቀጥለው 3 4 ዓመት፣ በ3 ዓመት ውስጥ ይሄንን እውን ለማድረግ ነው። Of course definitely እቅድ ሲታቀድ አብሎ ነው የሚሄደው። ስለዚህ ዘንድሮ ተጀምረዋል። በሚቀጥለው 2ና 3 ዓመት ውስጥ እነዚህን በሂደት በተለይም ብረት ብዙ ነው የምናስገባው ከውጭ፣ ያንን እንትን ለማድረግ እየታሰበ ያለ የታቀደ ነገር አለ። ሌሎች ዝርዝር እቅዶች አሉ። ይህንን የተለየ የሚያደርገው የዘንድሮ እቅዳችን የተለየ የሚያደርገው እሱ ነው እና ከዚህ አኳያ 2013 የተለየ ዓመት ነው። አሻራዎች፣ ጥሩ አሻራዎች ጥሎ ይሄዳል። እነዚህ ጥሩ አሻራዎች 2024 እንደው አጠናክረን እንድንሄድና ለሀገራችን ልማት መሰረት እንድንጥል ነው እኔ ትልቁ ምኞቴና መልእክት ማስተላልፈው። ከዛ ደግሞ 2023 2024 የሰላም፣ የብልጽግና፣ የነጻነት ዓመት እንዲሆን ለሁሉም የሀገራችን ሕዝቦች እመኛለሁ።
2014
አመሰግናለሁ።
በጣም ነው የምናመሰግነው በእውነት።
እናመሰግናለን። መልካም ቀን ይሁንልዎት። እናመሰግናለን።
ደርሶ መልካም ቀን፣ መልካም በዓል፣
ለእናንተም መልካም ቀን፣ መልካም
እሺ፣
መልካም ዶክተር።
በዓል።
እናመሰግናለን።